እኔ በምንም አይነት calculation ከአትሌቶቹ በታች እሸለማለሁ ብዬ አልጠበቅኩም።
አሰልጣኝ ገመዶ እኔ የሚመጥነኝ ሽልማት አንደኛና ሁለተኛ ከወጡት አትሌቶች ጋር እኩል ስሸለም ነው ብሏል። ሁለት ሜዳሊያ ለኢትዮጵያ አምጥቻለሁ ያለው ገመዶ ከሁለቱ የማራቶን አሰልጣኞች ጋር እኩል ልሸለም ይገባል ሲል ሀሳቡን ገልጿል። አሰልጣኝ ገመዶ ደደፎ ከዚህ በፊትም ቢሆን ከአትሌቶች ጋር እኩል መሸለም አለብኝ ብዬ ስከራከር ቆይቻለሁ ብሏል። እንደ አሰልጣኝ ገመዶ አስተሳሰብና ግምት መሸለም ያለበት 11 ሚሊዮን 200 ሺህ ብር ነው። ይህ ሂሳብ እንዴት ሊመጣ ቻለ ብላችሁ ልትጠይቁ ትችላላችሁ። አሰልጣኝ ገመዶ ሶስት የማራቶን ሯጮች አሰልጥኗል። አንደኛ የወጣው አትሌት ታምራት ቶላ 7 ሚሊዮን ተሸልሟል። ገመዶ ከታምራት ቶላ ጋር እኩል 7 ሚሊዮን ያስፈልገኛል ብሏል። 7 ሚሊዮን ብር አለኝ ብሎ ሂሳብ ሰርቷል። ሁለተኛ የወጣችው አትሌት ትዕግስት አሰፋ 4 ሚሊዮን ተሸልማለች። አትሌት ገመዶ ከትዕግስት ጋር እኩል መሸለም ስላለበት 4 ሚሊዮን ብር ሽልማት አለኝ ብሎ ያስባል። በማራቶን አምስተኛ ደረጃ የወጣው አትሌት ደሬሳ ገለታ 300 ሺህ ብር አካባቢ ተሸልሟል። ከዚህ ከማራቶን ሯጭ ጋርም አትሌት ገመዶ 300 ሺህ ብር አለኝ ወይም ሊኖረኝ ይችላል ብሎ ሂሳብ ሰርቶ ወደ ቤተ መንግስት አቅንቷል። አሰልጣኝ ገመዶ ከሶስቱ አትሌቶች ጋር እኩል መሸለም አለብኝ ብሎ በማሰቡ 11 ሚሊዮን 300 ሺህ ብር መሸለም አለብኝ ብሎ እቤቱ ቁጭ ብሎ አስቦ ነበር። ወደ ቤተ መንግስት ሲሄድ ግን አትሌት ገመዶ የተዘጋጀለት ሽልማት 2 ሚሊዮን ብር ሆኗል። ይህ ሽልማት እሱ ከሰራው ሂሳብ ጋር እኩል አልሆነም። በቁጣ መልክ መናገር አለብኝም ሲል አሰበ። በንዴት መልክም በቤተ መንግስት ውስጥ አሰልጣኝ ገመዶ ተናገረ። ካልደፈረሰ አይጠራም ብዬ ቤተ መንግስቱን አደፈረስኩት ሲል ተናግሯል። አሰልጣኝ ገመዶ እንዴት በቁጣ መልክ ተናገርክ ተብሎ ተወቅሶ ነበር። እሱም የሰጠው መልስ ስሜታዊ ሆኜ ነበር፣ ለዚህ ድርጊቴ ይቅርታ ጠይቃለሁ ብሏል። አሰልጣኝ ገመዶ ከዚህ በፊት ከባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ጋር ተከራክሮ የሯጩን ግማሽ ሽልማት ማግኘት እንደቻለ ተናግሯል። ኦሪገን ላይ የባህልና ስፖርት ሚኒስቴር ወርቅ ላመጣ አትሌት 1.5 ሚሊዮን ብር ሸልሞ ነበር። ወርቅ ላስመጣው አሰልጣኝ ደግሞ 200 ሺህ ብር ተሸልሟል። አሰልጣኝ ገመዶ 200 ሺህ ብር እንዴት እሸለማለሁ በማለት ወደ ባህልና ስፖርት ሚኒስትሩ ቀጀላ መርዳሳ ቢሮ ገስግሶ ይገባል። የባህልና ስፖርት ሚኒስትሩ ቀጀላ መርዳሳም ለአሰልጣኝ ገመዶ ደደፎና ለሌሎች አትሌቶች የአትሌቱን ግማሽ ተሸልማቸዋል በማለት ሽልማቱን ያስተካክሉላቸዋል። አትሌት ገመዶም በመከራከሩ ከ200 ሺህ ብር ሽልማት ወደ 750 ሺህ ብር ሽልማት አገኘ። በዛ ውድድር ላይም የአትሌቶቹን ግማሽ ሽልማት የተሰጣቸው ገመዶ ግን በዚህ አልተስማማም። ከአትሌቱ ጋር እኩል መሸለም አለብኝ በማለት ከባህልና ስፖርት ጋር ክርክር ገጠመ። የባህልና ስፖርት ሚኒስትርም አሰልጣኙን ከአትሌት ጋር ለመሸለም አቅም የለንም፣ የተሸላሚውን ግማሽ እንሸልማለን የሚል መልስ እንደሰጠው አሰልጣኝ ገመዶ ይናገራል። አሰልጣኝ ገመዶ የአትሌቱን ግማሽ መሸለም የለብንም በማለት እምቢ ይላል። የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳም አቶ ገመዶ ይቅርታ ካልጠየክ እንኳን ከአትሌቱ ጋር እኩል ሊሸለም ቀርቶ አይደለም የአትሌቶችን ሽልማት ግማሹንም አይሸለምም በማለታቸው ምክንያት የይቅርታና ማሩኝ የሚል ደብዳቤ ያስገባል። አቶ ገመዶ ለማስገባት ይገደዳል። ገመዶ የይቅርታ ደብዳቤ ካስገባ በኋላም የአትሌቱን ግማሽ እንደተሸለመ ያስታውሳል። ገመዶ አሁንም ክርክሩንና ለመብት መታገሉን ቀጥሏል። ወደፊት ግን ከአትሌቱ ጋር እኩል መሸለም አለብን በማለት ለባህልና ስፖርት ሚኒስትር እንዳሳወቀ የባህልና ስፖርት ሚኒስትርም እናስተካክላለን እንዳሉት ይገለጻል። በእርግጥ የባህልና ስፖርት ሚኒስቴር እናስተካክላለን ብለዋል ወይ በሚለው ጉዳይ እስካሁን ከባህልና ስፖርት ሚኒስቴሩ መልስ አልተሰጠም። ገመዶ ግን ቃል ተገብቶልናል ብሏል። ያ ይቅር የአትሌቱን ግማሽ መሸለም ነበረብን ባይ ነው። አትሌት ገመዶ ቢያንስ ቢያንስ የአትሌቶችን ግማሽ ወደ 5 ሚሊዮን ብር አካባቢ መሸለም ነበረብኝ፣ ይህ ግን አልሆነም ሲል ለሀገሬ ቴሌቪዥን ተናግሯል። ገመዶ ለጋዜጠኞች ሁሉ ያስቸግራል። ሸገር ሬዲዮ የተናገረውና ሀገሬ ቴሌቪዥን የተናገረው ይለያያል። ቢቢሲ አማርኛና ኢቢሲ የተናገረውም ንግግር በፍጹም ይለያያል። አንዱ ጋር ሌላ ይላል፣ ሌላው ጋር ደግሞ ሌላ ይላል። እኛም በተለያዩ ሚዲያዎች ላይ የተናገረውን ጉራማይሌ ንግግሩን ወደ እናንተ ማድረሳችንን ቀጥለናል። ገመዶ አንድ ጊዜ ከአትሌቶቹ ጋር እኩል መሸለም አለብኝ፣ የሚገባኝ 11 ሚሊዮን ነው ይላል። ቀጥሎ ደግሞ መኪና ነበር መሸለም የነበረብኝ ይላል። ሌላ ቦታ ደግሞ ቢያንስ ቢያንስ አስተያየት አድርገው የሁለቱ አትሌቶች ግማሽ 5 ሚሊዮን 500 ሺህ ብር ብሸለም ይላል። ገመዶ ለምን ሀሳቡን ሰብሰብ አድርጎ አይዝም? ለምን አቋሙን አንድ አያደርግም? ከአትሌቶቹ ጋር እኩል መሸለም አለብኝ ካለ 11 ሚሊዮኑ ብቻ ይሰጠኝ ብሎ ለምን አይጠይቅም? ሌላ ሚዲያ ቀርቦ ደግሞ ሽልማት የሚገባን መኪና ነው ለምን ይላል? እንደገና ሀሳቡን ቀይሮ ቢያንስ ቢያንስ 5 ሚሊዮን ልሸለም ይገባኛል ለምን ይላል? የብዙዎች ጥያቄ ነው። ገመዶ ክርክር የሚወድ ግለሰብ ይመስላል። ተከራክሮም ሁለት ጊዜ አትሌቱን ግማሽ ተሸልሟል። ገመዶ ግን ይህም ሆኖ አንሶኛል በማለቱ ከአትሌቱ ጋር እኩል መሸለም አለብኝ እያለ ነው። አንዳንድ የገመዶን ባህሪ የተመለከቱ ግለሰቦች ገመዶ ከአትሌቱ ጋር እኩል ቢሸለም ነገ ጠዋት ከአትሌቱ የበለጠ መሸለም አለብኝ ብሎ መከራከሩ አይቀርም ሲሉ ተናግረዋል። ለያዥ ለገናዥ ያስቸገረው ገመዶ ከባህልና ስፖርት ሚኒስትር መርዶ ሰምቷል። ባህልና ስፖርት ምን መልስ ሰጠው? እንመለስበታለን። መኪና እሸለማለሁ ብዬ ጠብቄ ነበር የሚለውን ንግግሩን እዚህ ላይ እንስማው። ከዚህ ቀደም በቤተ መንግስት በነበሩ ስነ ስርዓቶች አትሌቶችና አሰልጣኞች መኪና ነበር የሚሸለሙት። ዘንድሮ ለምን እንደተቀየረ አላውቅም በማለት ቀደም ሲል የተበረከቱ የመኪና ሽልማቶችን አንስተዋል። በለንደን ኦሎምፒክ ተሳትፎ ውጤት ላመጡ አትሌቶችና አሰልጣኞች የመኪና ሽልማት እንደተበረከተላቸው የሚጠቅሱት አሰልጣኝ ገመዶ በለንደን ኦሎምፒክ ወቅት ሶስት መኪና ነው የተሸለሙት። ሁሴን ሽቦ የረጅም ርቀት አሰልጣኝ እና መላኩ መኪና ተሸልመዋል ሲሉ ምክንያታቸውን ምሳሌ በመጥቀስ አስረድተዋል። በተጨማሪም የረጅም ርቀት ሩጫ አሰልጣኝ የነበሩት ዶክተር ይልማ በርታና ዶክተር ወልደ መስቀል ኮስትሬ የመኪና ሽልማት እንደዚሁ ከዚህ ቀደም እንደተሰጣቸው አሰልጣኝ ገመዶ ደደፎ ገልጸዋል። አሰልጣኙ ከዚህ በፊት በነበረው የቶኪዮ ኦሎምፒክ በ10,000 ሜትር የሩጫ ውድድር የወርቅ ሜዳሊያ አሸንፈው ሰለሞን ባረጋ የ6 ሚሊዮን ብር መኪና መሸለሙን በማስታወስ አሁን በማራቶን ወርቅ ላገኘው ታምራት የተሰጠውን ሽልማት ዋጋ አነጻጽረውታል። ለታምራት 7 ሚሊዮን ብር ተሰጥቶታል። የዚያን ጊዜ ዶላር 50 ብር አካባቢ ነው። ይህ ማለት አሁን ላይ ለታምራት የተሰጠው 3 ሚሊዮን ብር ብቻ ነው ማለት ነው። ሌላ ምንም ሽልማት የለም በማለት ለቢቢሲ ሁኔታውን አስረድተዋል። የማራቶን አሰልጣኙ የገንዘብ ሽልማቱን ያልተቀበለው ለሙያው የሚሰጠው ክብር ማነስ ስሜታዊ አድርጎት እንደሆነ ለኢቲቪ ገልጿል። ሆኖም ከሀገር የተበረከተለትን ሽልማት መግፋቱና በመድረኩ ላይ ያደረገው ንግግር ስህተት በመሆኑ የኢትዮጵያ ሕዝብና ፕሬዝዳንትን ይቅርታ መጠየቅ እንደሚፈልግ አስታውቋል። አሰልጣኝ ገመዶ ደደፎ ሽልማቱን ከሀገሪቱ ርዕሰ ብሔር እጅ በክብር ተቀብሎ ከአሰልጣኝነት ሙያው ጋር ተያይዞ ያሉትን ቅሬታዎች በሌላ መድረክ ሊያነሳቸው ይችል እንደነበርም ተናግሯል። ከዚህ ቀደም የአትሌቲክስ አሰልጣኞች ከአትሌቶች እኩል እውቅና ሽልማት ሊሰጣቸው እንደሚገባ በተደጋጋሚ ጥያቄ አቅርበናል የሚለው አሰልጣኙ በብዙ ችግሮች የመጣው ነገር ስሜታዊ አድርጎኝ ነው ሽልማቱን አልቀበልም ያልኩት ብሏል። ድርጊቱ ያልተገባ መሆኑን በመረዳትም ከመርሃ ግብሩ መጠናቀቅ በኋላ ፕሬዝዳንት ሳህለወርቅ ዘውዴን ይቅርታ ስለመጠየቁ ገልጿል። ለመሆኑ ስንት ብር እንዲሰጡ ነበር የፈለጉት የሚል ጥያቄ ከኢቲቪ የቀረበለት አሰልጣኝ ገመዶ ደደፎ ለእኛ እንኳን 2 ሚሊዮን ብር 2 ብርም ትልቅ ነው፣ ስጦታውን መግፋት ትክክል አልነበረም የሚል ምላሽ ሰጥቷል። አንድም ቀን ከሀገር ገንዘብ አስቀድሞ እንደማያውቅና እስካሁን እየሰራ ያለው ያለ ክፍያ መሆኑን የሚናገረው አሰልጣኙ በድርጊቱ ህዝቡን ይቅርታ ቢጠይቅም የባህልና ስፖርት ሚኒስቴር አሰራር ግን ትክክል አይደለም የሚል እምነት እንዳለው አበክሯል። ከዚህ ቀደም አሰልጣኞች የአትሌቶችን ሽልማት ግማሽ ይሸለሙ እንደነበር፣ አሁን ላይ ያለው አሰራር ግን ስሜት የሚነካ መሆኑን ገልጿል። አሰልጣኙ ወደ ኢቢሲ ያለማንም ጫና በገዛ ፍቃዱ ህዝቡና ፕሬዝዳንቷን ይቅርታ ለመጠየቅ መምጣቱንም አስታውቋል። የገመዶ 2 ሚሊዮን ብር ወደ ካዝና ተመላሽ ይሆናል። ስጦታ በግድ ውሰዱ አይባልም። ባህልና ስፖርት ሚኒስቴር። ገመዶ ለራሱ የሽልማት ዋጋ ሂሳብ ሰርቶ ወደ ቤተ መንግስት የሄደ ልዩ አሰልጣኝ ነው። 11 ሚሊዮን ይሁንልኝ፣ መኪና ልሸለም፣ 5 ሚሊዮን ይሁንልኝ እያለ በተለያዩ ሚዲያዎች ላይ ሲናገርም ነበር። የባህልና ስፖርት ሚኒስቴር ግን 2 ሚሊዮን ብሯም አትገኝም ብሎ ለአሰልጣኝ ገመዶ መርዶ ነግሮታል። ይህን ተከትሎ ለገመዶ እንዲህ የሚል ግጥም ተገጥሞለታል። እንደ ኮራ ሄደ እንደተጀነነ፣ 2 ሚሊዮን ብር በእጁ እየበተነ፣ ገንዘብ ወደ መንግስት ካዝና ተመላሽ ይሆናል። የባህልና ስፖርት ሚኒስቴር በብሔራዊ ቤተ መንግስት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ለፓሪስ ልዑካን ቡድን አባላት ሽልማት በሚሰጥበት መድረክ አሰልጣኝ ገመዶ ደደፎ በሽልማት የተሰጣቸውን 2 ሚሊዮን ብር አልቀበልም በማለት መልሰው ከመድረክ መውረዳቸው ይታወሳል። በጉዳዩ ዙሪያ የባህልና ስፖርት ሚኒስቴር ቀጣይ እርምጃው ምን ይሆናል ብለን ላነሳነው ጥያቄ የሚኒስቴር መስሪያ ቤቱ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ሃይማኖት አለማየሁ ገንዘቡ ወደ መንግስት ካዝና ተመላሽ ይሆናል፣ ምክንያቱም ስጦታ በግድ ውሰዱ ስለማይባል በማለት ለኢቢሲ ኤፍኤም አዲስ 97.1 ምላሽ ሰጥተዋል። አሰልጣኝ ገመዶ ደደፎ ስለተፈጠረው ክስተት ሀሳባቸውን ለማጋራት ኢቢሲ በመምጣት የኢትዮጵያን ህዝብና ፕሬዝዳንት ሳህለወርቅ ዘውዴን ይቅርታ ጠይቀዋል። አሰልጣኙ ለሙያው የተሰጠው ክብር አነስተኛ መሆኑን በማንሳት ሚኒስቴር መስሪያ ቤቱን በተደጋጋሚ ሲወቅሱም ተደምጠዋል። በዚህ የቅሬታ ጉዳይ ዙሪያ ተቋማቸው ምላሽ ካለ የጠየቅናቸው የህዝብ ግንኙነት ኮሚኒኬሽን ስራ አስፈጻሚዋ አስተያየት ከመስጠት ተቆጥበዋል ሲል ኤፍኤም አዲስ 97.1 ዘግቧል። ገመዶ ለመንግስት አስተያየት አድርጎለት ቢያንስ 5 ሚሊዮን ሸልሙኝ ብሎ ነበር። መንግስት ደግሞ ሽልማት እየለመንኩ ልሰጥ ነው፣ ስጦታ ከመቼ ወዲህ ነው በግዴታ ውሰዱ የሚባለው? 2 ሚሊዮን ብሩን ወደ ካዝናችን እናስገባለን ሲል ለገመዶ መልስ ሰጥቶታል። ህዝቡም ለገመዶ እየኮራ ሄደ እንደተጀነነ፣ 2 ሚሊዮን ብር በእጁ እየበተነ የሚል ግጥም ገጥሞለታል። ገመዶም ከ2 ሚሊዮን ብሩ ይልቅ ግጥሙ ይሻለኛል፣ መብቴን አስከብራለሁ ያለ ይመስላል። በእርግጥ ገመዶ ዛሬ ያሰበውን ነገ እየቀየረ የሚያስቸግር አሰልጣኝ ነው። ገመዶ በፍጥነት ሄዶ 2 ሚሊዮን ብሩ ወደ ካዝና ሳይገባ ይቀበላል ወይስ በአቋም ይጸናል? ወደፊት የምናየው ይሆናል።